ብቻ ያንሰኛል መናገር እንትንም የለኝም ለመናገርም። እዚህ ጋር ብዙ ሰው እኔ እንጃ ብዙ ሰው እኔ ከእግዚአብሔር ጋር ሆናችሁ እኛ እንደተፈወሰን እናንተ መፈወስ። መጀመሪያ እኔ ጴንጤ ቀልድ ነበረ፣ ውሸት ነው እል ነበረ። ዛሬ ግን በተግባር ደረሰልኝ። ለምን? አሜን። በተግባር ደረሰልኝ። ጴንጤ ጋር ሲሄዱ ጴንጤ ጋር ለምን ትሄዳላችሁ ውሸት ነው እል ነበረ እኔ። ዛሬ ግን በአካል ደረሰብኝ። ዘንዶ እንደዚህ አፉን ከፍቶ ሊበላኝ፣ እንዲህ ከአልጋ ወጥቶ ሊበላኝ ስል እየባነንኩ ፀጉሬ ሁሉ፣ ጭንቅላቴ ሁሉ፣ እግሬ ሁሉ እያቃጠለኝ እየነደደኝ በግድ ያው ግድ ነው መቼም ጠላት አለ እያልኩኝ ብድግ እያልኩኝ ቀን ማታ እሰራ ነበረ። የልብ case፣ የደም ግፊት፣ ብዙ አይነት በሽታ ያዘኝ ያንን ሳልናገር። ከዛ አሁን ጓደኛዬ የሆነ ቀን ማታ ትመጣና ተነሽ እስቲ እዛ ጋር ጸሎት አለ፣ ተይ እባክሽ ጸሎት ያድናል እንዴ? እዛው ብትወስጂኝ ያድናል እንዴ እል ነበረ። ቤተሰቦቼ ጠቅላላ ጴንጤዎች ናቸው። ቃለ ሕይወት ቤተክርስቲያን ናቸው። ሆሳዕና ላይ ሁሌ እንጸልያለን። አንቺን ድግምት እያደረጉብሽ ነው፣ የሚበላ ነገር ይኸው እንትን ብሏል እያሉ ሁሌ ይነግራሉ። ዞር በሉ የእናንተ ጴንጤ ምንም ነገር የሚያደርግ ነገር የለም፣ እግዚአብሔር አለ፣ ሚካኤል አለ፣ ገብርኤል አለ እል ነበረ። ዛሬ ግን ገብርኤል ማን ነው? ኢየሱስ እዚህ ጋር ነው። እዚህ ጋር ነው። እግዚአብሔር እዚህ ጋር ነው። እግዚአብሔር እዚህ ጋር ነው። እኔ ማንንም አልነካም። ሰርቼ የምገባ ሰው ነኝ። ግን ለእኔ እዚህ ጋር የተነገረኝ መጣሁኝ፣ እንደመጣሁኝ ይኸው ነቢይ ፊቴ ላይ ነው ያለው። አርብና ሮብና አርብ ተደግሞብሻል፣ ልትሞቺ ስንት ቀን ስትቀሪ ጸበል ላይ ተደግሟል፣ ልትሞቺ ነው ተባል። ነቢይ ያለውን ነገር ሁሉ ደረስኩኝ፣ ደረስኩኝ። ነቢይ ያለውን ነገር ደረስኩኝ። ልሞት ሳምንት ቀረኝ። ልሞት 15 ቀን ቆታል 15 ቀን ላይ ቀረኝ ማለት ነው። ከዛ እጅ እግሬ ሁሉ እያዘ ጭንቅላቴ ነደድ፣ እባብ እንደዚህ አፉን እየከፈተ ነበረ በላይ ላይ የሚጫወተው። ምንድን ነው? ጫት ቤት ነው ያለኝ። ጫት አልቅምም ጌታ ሆይ፣ እኔ በጠንቋይ አላምንም፣ በድግምት አላምንም። እግዚአብሔር ሆይ እኔ እየሰራሁኝ አይደለም ሚካኤል አልኩና ሄጄ ተንበረከኩ። ምንም አይሰማኝም። ሚካኤልም መጣሁ፣ ምንም አይሰማም። ሳየው እንዴ እኔ ሊገለኝ ነው። አሁን ታረቂ ታረቂ ያለኝ መጨረሻ ላይ የማየው ነገር ነበረ ማየው። ከዛ የዛሬ ሳምንት ነው፣ የዛሬ ሳምንት መጣ ነብይ አየኝ። እግዚአብሔር ሆይ ሐኪም ቤት ያለው እዚህ ነው እንዴ? እግዚአብሔር ያለው እዚህ ነው እንዴ? በጣም የሚገርማችሁ ነገር ነውና እኔ የወላችሁ ከሁሉ በሽታ ትናንትና ሐኪም ቤት ሄጃለሁ። የልብ case ነበረ፣ ግፊት ሊገለኝ 150 በ90፣ 150፣ 150 በ110 ነበረ ግፊቴ። የዛሬ ሳምንት መጥቶ የምሞት ሳምንት ሲቀረኝ እግዚአብሔር አዳነኝ። ትናንትና ሕክምና ሄጄ ስመረመር ግፊቱም ጠፋ፣ ልቤም ጠፋ። የልብ case ወገቤ ከዛ እኔ በቃ የተለያየ ምንም ግፊት።
ግፊት። ግፊት ለስንት ጊዜ?
ግፊት total 2 ወር 3 ወር ቢሆን ነው አላውቅም።
ስንት በስንት ነበረ?
150 በ110።
ነቢይ ቶማስ ከጸለየ በኋላ ስንት ገባ?
120 በ80።
Normal ሆነ።
Normal።
እንደው
120 በ80 ትናንትና።
ነቢይ ቶማስ ምን ትይዋለሽ? እንዲሁ ለተመልካች በሞላ ዓለም ላሉ ለአስተማሪዎች፣ ለመምህራን ስለ ነቢይ ቶማስ በእሱ ላይ ስለሚሰራው ጸጋ ምን ማለት ትፈልጊዋለሽ?
ወይኔ ድምፅ ያንሰኛል። ምን ብዬ ልናገር? ኧረ ምን ብዬ ልናገር? ሰዎች ይኸው እግዚአብሔር እኮ ነው እዚህ ጋር ያለ።
እስቲ ጭብጨባች።
ምን ብለን እንናገር ነው?
አሜን። ካቻራ
እኔ እንደ አንተ አይደለም።
አሜን።
እድሜህን ከፍ ያድርግልህ።